በጣም ጥሩ ልጅ ነህ። ጥሩ ትምህርትን እየሰጠህን ነው፣ እያበረታታህን ነው። እናመሰግናለን። እና በጣም ብዙ ጊዜ ነው አስገባኝ የምልህ፣ ያው እድሉ ዛሬ ደረሰኝ። አታስገባኝ። በጣም ብዙ ጊዜ ነው እንትን ነው ምንም የነበረ ዛሬ አግኝቻለሁ። እና እኔ አንድ ነገር ነው ልናገር የመጣሁት። ምንድነው መሰለህ፣ እሱ ያው አንድ በጣም የምወደው ጓደኛዬ፣ እኔ በቃ ወንድ ነው ግን normal ጓደኛ አለ አይደል? እንደሌላ አይደለም ማስበው፣ ጓደኛዬ ነው ብዬ ነው ማስበው። እና ከ4 ዓመት በላይ ሆኖናል ጓደኝነታችን። እሱ ግን በሌላ ነበር የሚያስበኝ ማለት ነው። እና ከዛሬ 7 ወር በፊት ነገረኝ። እኔ በቃ ማለት አለ አይደል፣ ልክ እንደ ሴት ጓደኛዬ ነው የማየውና ምንም የምደብቀው ሚስጥርም የለም። በጣም ቅርብ ነው ለእኔ እና መፍትሄ የሚሰጠኝ በጣም ጥሩ ጓደኛዬ ነው ለእኔ። እና እሱ ግን በቃ ከ3 ዓመት በኋላ፣ 3 ዓመት ከምናምን ከሆነን በኋላ የፍቅር ስሜት እንዳለው እና ከኔ ጋር እኔ እንደሚፈልገኝ፣ ወደፊትም እኔ ጋር መኖር እንደሚፈልግ ነገረኝ ማለት ነው። እና እኔ በጣም ነበረ የደነገጥኩት፣ በጣም ነው የደነገጥኩት። ምክንያቱም አንደኛ እኔ በተወሰነ ዓመታት በልጠዋለሁ በእድሜ፣ በ3 ዓመት ምናምን፣ እና እኔ እንደ ትንሽ ወንድም ሁሉ ነው የማየው። እና እኔ ጓደኝነቱን ራሱ አሁንም ተራርቀናል። እሱ እንደዛ ብሎ ከጠየቀኝ በኋላ ለጠየቀኝ ጥያቄ ምንም መልስ አልሰጠሁትም። በዛው ነው ያስደነገጠኝ። ልጁን በእንትን አይደለም፣ ቦልኪው ያልሽው ልጅ እኔ የማውቀው በኦንላይን በምናምን አይደለም።
ቆይ ቆይ፣ comment እህቴ፣ አሁን comment ከምትመልሺ እኮ እኔ አሁን comment አላነብም፣ አንቺ ነው የምሰማው።
በአካል ተዋወቀው።
እና comment እየሰማሽ መልስ የምትሰጪ ከሆነ አደርን ማለት ነው። በቃ ቁጭ ብለን ማደራችን ነው። ምክንያቱም ሁሉም ሰው እዛ ላይ ደስ ያለውን ሀሳብ ነው የሚያሰፍረው። አንቺ እዚህ ጋር የሚያስተምር ነገር ወይም ደግሞ አስፈላጊውን ነገር ብቻ ንገሪኝ። እሺ? የሚሰማሽ አለ በነገራችን comment የማይጽፍ ግን በስነ ስርዓት የሚያዳምጥ ሰው አለ እና please።
እና እንደዛ አለኝ። እኔም ከዛ መልስም አልሰጠሁትም። እኔም እውነት ለመናገር ይሄ ወንድማዊነቱና ጓደኝነቱ ከሱ መራቅ አልፈልግም። ምክንያቱም በጣም ነው የምወደው የማቀርበው። እሱ ደግሞ ነግሮኛል። በጣም አምርሮ ነው የነገረኝ እና እኔ በዛው ደነገጥኩ። መልስም አልሰጠሁትም። አሁን ያለንበት ቦታ የተራራቀ ነው፣ አንገናኝም በስልክ ሁሉ ራሱ ማለት ነው። እና በቅርብ ቀን ደውሎልኝ ነበር። ከዛም ብዙም አላወራንም፣ እኔ ብዙም አላወራውም። እና በዚህ ጉዳይ እስኪ ምን ሀሳብ ትሰጠኛለህ?
እሺ፣ ግን earphone እየተጠቀምሽ ነው? ትንሽ እያስተጋባብኝ ነው።
No, እኔ ምንም earphone አልጠቀምም።
ጓዶች ከማን ነው?
Earphone
ከኔ ነው? እሺ፣ mute አድርጊው።
ከኔ ሊሆን ይችላል፣ ግን earphone ምናምን አላደረኩም።
እሺ፣ mute አድርጊውና ሽን ማለት ነው። እሺ፣ ምንድን ነው ይሄ ነገር ተደጋገመ? ቅድምም አንድ እህታችንን እንደዚሁ ነበር ያደረጋት አይደል? እስቲ እናየዋለን። ለማንኛውም በጓደኝነት normal ጓደኛሽ የነበረ ሰው ነው። ብዙ ጊዜ የተቃራኒ ጾታ best friend መሆን አይችሉም የምላችሁ ለዛ ነው። ብዙ ሰው ይከራከራል፣ እንዴ እንደምን አይችሉም ምናምን። ወንድና ሴት አይ እንደ ሴት ጓደኛዬ ነው ማየው፣ normal ጓደኛዬ ነው፣ best friend ኤ ነው ምናምን አንቺ ልታስቢ ትችያለሽ እንደዛ። በወንዱ በኩል ግን እንደዛ አብዛኛው ወንድ እንደውም best friend ኡ ከሚላት፣ best friend ኤ ከሚላት ሴት ጋር አብዛኛው ወንድ አጋጣሚና እድሉን ነው የሚጠብቀው፣ ወይም ደግሞ ተራውን ነው የሚጠብቀው። ተራ ማለት ለምሳሌ እሷ ፍቅረኛ ካላት ወይም ባል ካላት በቃ የሆነ ወይ ከባሏ ጋር እስክትጣላ ወይ ደግሞ single እስክትሆን የሚጠብቀው እንጂ። ለዛ ነው ፍቅረኛ ኖሯቸው አንዳንድ ሰዎች ትዳር ኖሯቸው best friend የወንድ ጓደኛ ይኖራቸዋል። በጣም ስህተት ነው። Best friend ሽ እርግጠኛ ነኝ እየጸለየ ነው የሚያድረው። እንደው ባሏን በደፋው በደፋው፣ እንቅፋት መቶት ትን ብሎት በሞተ፣ ማጅራቱን በመቱት ምናምን እያለ ነው የሚጸልየው። ገብቶሻል? ስለዚህ best friend የወንድ ጓደኛ አለኝ ምናምን አትበሉ። አብዛኞቻችሁ best friend ሳይሆን ያላችሁ ተራውን ወይም አጋጣሚውን የሚጠብቅ የሆነ አካል ነው። ስለዚህ ያጋጠመሽ ነገር ብዙ አዲስ ነገር አይደለም። ብዙ ሰው ጋር የሚያጋጥም፣ አብዛኛዎቹ ሴቶች ይህን መናገር የሚችሉ ይመስለኛል። Best friend ኖሯቸው የሚያውቅ አብዛኛዎቹ። ስለዚህ እንደውም ሴት ትሻላለች። ሴት ከወንድ ጋር best friend ብትሆን ብዙ ሌላ ነገር ላታስብ ትችላለች። ወንዱ ግን አብዛኛው፣ ሁሉም ባይሆንም ግን እንደዚህ የማሰብ ነገር አለ። አንቺ ለሱ ፍቅር ከሌለሽ፣ ምንም አይነት ስሜት ከሌለሽ፣ እንደ እህት ምንድን ነው እንደ ወንድም ከሆነ የምታየው፣ አንቺ ደግሞ እንደ እህት ከሆነ ለሱ የሆንሽው፣ በቃ መራቅ ነው ያለብሽ። ጓደኝነቱ ተበላሽቷል። ገብቶሻል? Best friend ሆናችሁ አንደኛው ወደ ፍቅር ከገባ በቃ ያ ፍቅር ያ ጓደኝነት አክትሟል። ጓደኝነት የሚባል ነገር ሞቷል፣ ተቀብሯል፣ አለቀ። ድጋሚ እንኳን ላምጣው ብትይ አትችይም። ስለዚህ ምንድነው ማድረግ ያለብሽ? መራቅ ነው ያለብሽ፣ ለሱም ለአንቺም ስትይ ማለት ነው። ለሱም እንዳይጎዳ አንቺም ደግሞ የማይሆን ነገር ውስጥ እንዳትገቢ መራቅ፣ መተው፣ ዞር በል ብሎ ማባረርም ሳይሆን ቀስ እያልሽ አንቺ ከዛ system ውስጥ መውጣት፣ busy መሆን፣ ስልክሽን አለማንሳት፣ text ኦች አለመመለስ፣ መራቅ። በዚህ ጊዜ እሱ ሌላ ነገር እየለመደ ይመጣል። መራራቃችሁ እየሰፋ ስለሚመጣ እንትን እያላችሁ ትመጣላችሁ። እንደዛ አድርጊ እሺ። እኔ የምር የሚያጽናናኝ ነው ከፍቅረኛ ጋር ስጣላ። ከፍቅረኛሽ ጋር ስትጣይ የሚያጽናናሽ best friend ሽ ነው። ተበልቷላ ፍቅረኛሽ። ፍቅረኛሽ ነው መጥቶ እዚህ መርፌ መወጋት ያለ ጉድ ነው። እሺ ግልጽ ነው እህቴ።
አዎ ግልጽ ነው።
እሺ አይዞሽ።
ፍቅረኛዬ ጋር ተጣልቼ አላውቅም።
እ?
እሺ።
እሺ።
ይሰማል?
ይሰማል። አዎ፣ ይሰማል። ሰምተሽኛል አይደል ያልኩትን ቅድም?
አይ ከፍቅረኛዬ ጋር ተጣልቼ አላውቅም። ያው ግን እሱ ጋር
ፍቅረኛ አለሽ አንቺ? ፍቅረኛ አለሽ አንቺ?
አለኝ። አዎ ፍቅረኛ አለኝ።
ታዲያ ፍቅረኛ እያለሽ ለምንድን ነው best friend እንዲኖርሽ የሚያስፈልገው?
አይ ፍቅረኛዬ ጋር አብረን አይደለም ያለነው፣ እሱ ሌላ ቦታ ነው ያለው እና እሱም ስም ነግሬው ነበር። እሱ ግን እንደዛ best friend ምናምን እንዲኖረኝ አይፈልግም። እኔ ግን እነግረዋለሁ ስልህ ከእሱ ጋር
የትኛውም ወንድ ይኸውልሽ እህቴ፣ የትኛውም ወንድ ፍቅረኛው best friend እንዲኖራት አይፈልግም እዚህ ምድር ላይ ወንድ የተባለ በሙሉ። ምክንያቱም ወንዶች ስለምንተዋወቅ ነው። ወንድ ልጅ ወንዱን ያውቀዋል። ተረዳሽ ማለት? Best friend እንዲኖርሽ የማይፈልገው የወንድ ልጅ ባህሪ፣ እሱም ወንድ ስለሆነ ወንድ ምን እንደሚያስብ በደንብ ስለሚያውቅ ነው። ፍቅረኛችሁ የወንድ ጓደኛ፣ ሌላ normal ጓደኛ እንዲኖራችሁ አይፈልግም፣ ወይም ባላችሁ አይፈልግም። ይህ ምክንያት
አዎ እሱ በተደጋጋሚ ይነግረኛል። ማለት ያው መራቅ እንዳለብኝ ይነግረኝ ነበረ። እኔ ግን ውስጤን ስለማውቀው፣ እሱን እንደ ቤተሰብም ስለማየው፣ በፊት ምንም አይነት ምልክትም አይቼበት ስለማላቅ በቃ ልክ እንደ ወንድሞቼ ነበረ የማየው። በስተመጨረሻ ግን ያው ስለ ፍቅረኛ ምናምን ያለው ነገር ስነግረው ደስተኛም አይደለም። መጨረሻ ላይ ሁሉ ነገር ይፋ አድርጎ ሲነግረኝ እኔም ደነገጥኩኝ።
ስለዚህ አሁን መራቅ ነው ያለብሽ። ፍቅረኛሽ ታማኝ መሆን ያለብሽ። ከዚህ በኋላ የወንድ ጓደኛ ምንም አይሰራልሽም። የወንድ ጓደኛሽንም ወንድምም እህትም ሁሉም ነገር ባላችሁን አድርጉ። ፍቅረኛ እንኳን አሁን የምትጋቡ ከሆነ ተጋቡ ከሱ ጋር። እንደዚህ ርቀት ላይ ሆናችሁ መጃጃልም ጥሩ አይደለም። ተጋቡ ከሆነ ተጋቡ። ከዛ ውጭ ግን እስከዛ ድረስ ሌላ ወንድ ጋር ምንም አይነት best friend ነት ምንም አያስፈልግም። እሺ።
እሺ።